የዚህ ፕሮግራም የክብር ስፖንሰሮች ሰላም አጠቃላይ ሆስፒታል፣ በረካ ዓለም አቀፍ የወሎ ዲያስፖራ ድርጅት፣ ቃሉ የሕክምና ማዕከል።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ይህ ዳና ፕሮዳክሽን ከብራይት ፕሮዳክሽን ጋር በመተባበር በዛውያ ቲቪ የሚቀርብላችሁ ካስማ 3 ፕሮግራማችን ነው። ካስማ 3 ፕሮግራማችን እንግዲህ ሞቅ ደመቅ እንዳለ እነሆ ወደ ተመልካቾቻችን መድረሱን ይቀጥላል።
አዎ፣ እንግዲህ ካስማ ቁጥር 3 ፕሮግራማችን ወደ እናንተ መድረሱን ቀጥሏል። ነቢዩ ዓለይሂ ሰላቱ ወሰላም للصائم فرحتان፣ እንግዲህ ሁለት ደስታ አለው ለጾመኛ ብለውናል። አንደኛው ደስታ ሲያፈጥር ነው፣ አንደኛው ደግሞ عند لقاء ربه ነው። ስለዚህ የመጀመሪያውን ደስታ ተጎናጽፈናል። Almost አዛን ብሏል። ተመልካቾች እያፈጠሩ ነው፣ እኛም እያፈጠርን ፕሮግራማችንን ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። ከኛ ጋር አብራችሁ እንደምትቆዩ ተስፋ በማድረግ እነሆ ፍጡራችንን ያሸበረቀው እንግዲህ አብሮን ከመጀመሪያ ጀምሮ እስካሁን ድረስ የቆየ ትልቅ ሬስቶራንት አለ። ይህንን ሰንዓ ሬስቶራንት እጅግ አድርገን ነው የምናመሰግነው። ስለዚህ እናንተም ታፈጥራላችሁ፣ እኛም እያፈጠርን ካስማችንን እንኮመኩማለን ማለት ነው።
እኛም እያፈጠርንም እያስፈጠርንም
እየተፈጣጠርን አብረን እንቆያለን ማለት ነው።
እየተፈጣጠርን እንግዲህ አብረን እንቆያለን። ክቡራትና ክቡራን ተመልካቾቻችን ሰንዓ ሬስቶራንት ማዕዳችንን ስላስዋበልን እጅግ አድርገን ነው የምናመሰግነው። ፍጡራችን ይቀጥላል፣ እኛም እናፈጥራለን፣ እንጫወታለን። ዛሬም እንደተለመደው እንግዲህ የሐሪማ ቅኝት አለን። በጣም ተወዳጅ የሆነ ፕሮግራም ነው። እንደዚሁም ደግሞ መዓር ረሱልም አለ። በመሀልም እንደዚሁ የምናነሳቸው ሀሳቦች አሉ፣ ጥያቄዎችም አሉ፣ ውድድሮችም አሉ፣ ሽልማቶችም እንደዚሁ በክብር እንደተሰየሙ ናቸው። ስለዚህ እነዚህም ሁሉ ሰዓታቸውን ጠብቀው ወደ እናንተ የሚደርሰው ነገር ግን አሁን ማፍጠር ይኖርብናል።
ማፍጠር ይጠበቅብናል። እኔ ቀድሜ ጀምሬዋለሁ።
መርሐባ። شكرا አዲ።
መርሐባ፣ ጀዛከላህ ኸይር።
اللهم لك صمنا وعلى رزقك أفطرنا።
አሚን። ያው መጀመሪያ በተምር አይደል? ከዛ በኋላ እነዚህ ሁሉ ማዕዶች እኛን ነው የሚጠብቁት። ፍጡር ላይ በእርግጥ ቀለል ያለ ነገር ሲበላ ጥሩ ነው። ከዛ በኋላ ለተራዊህ በማይከብድ መልኩ ታደርገውና ተመልሰ ደግሞ ያው መቼስ የቻልከውን ያህል እንትን ታደርጋለህ። ስለዚህ እኛም ቀለል ባሉት ለማፍጠር እንሞክራለን ማለት ነው። እንግዲህ ረመዳን እየሄደ ነው ሚፍትዬ።
ረመዳን እየሄደ ነው። ቀናቶቹ በጣም እየነጎዱ ነው። ረመዳን አንድ ካለ የምትነቃው 30 ሲል ነው። 29 ኢድ ነገ ነው አይደለም ሲባል ማታ ነው የምትነቃውና
ሳታስበው ነው የሚያልፈው።
ሳናስበው ነው ያልፈው። እኛም እንግዲህ ካስማን ፕሮግራም እያሰናዳን በእርግጥ በጣም ብዙ ውጥረት አለው አይደለ? በየአንድ ቀን እያለፈ ነው። ቀረጻዎችን መግባቢያ በየቀኑ ቀረጻዎች ማካሄድ ይጠበቅባቸዋል። ከዛ ደግሞ የተቀረጹ ዶክመንቶች በጣም ብዙ ናቸው። እነሱን ደግሞ filter out አድርጎ edit አድርጎ ለተመልካቾች ማቅረብ፣ ከዛ ደግሞ upload ማድረግ የሚባሉ ዛዊያ ቲቪ እንደዚሁ። በእርግጥ ዛዊያ ቲቪ ማመስገን ይጠበቅብናል በእውነቱ፣ ምክንያቱም በቃ ፕሮግራም አንዳንዴ አያልቅልህም አይደለ? ጨረስኩ ብለህ ኤክስፖርት አዘህ ምናምን ማብራት ይጠፋ የሆነ ነገር ይሆናል ምናምን እና በጣም ባለቀ ሰዓት 10 ሰዓት ምናምን ለኢፍጣር እንግዲህ already 1 ሰዓት 2 ሰዓት ሲቀረው ማለት ነው እና በዛ ሰዓት ወስደን በቃ እንደዚህ በቃ በጭንቀት በጥበት ውስጥ ሆነው ፕሮግራም ያስተላለፉበት ጊዜ እንዳለ እናስታውሳለን እና ዛዊያ ቲቪም እንደዚሁ እንግዲህ እየከፈለ ላለው መስዋዕትነት ማመስገን ይጠበቅብናል።
በጣም ትልቅ መስዋዕትነት ነው። እንግዲህ ተግባራዊ ዳዕዋ ነውና እየሰራ ያለው። ያው ካስማ እንግዲህ አብሮ ለ3 ዓመት ያህል በዚህ አግባብ ከዛውያ ቲቪ ጋር ቆይታ አድርጓል። ይህንን ቲቪ እንግዲህ ይደግ ይመንደግ ነው የምንለው። ሀቂቃ በጣም ብዙ አበርክቶ እየሰጠ ያለ ቻናል ወይም ቲቪ ስለሆነ ማለት ነው። እንግዲህ ሚፍቱዬ ይሄ ካስማ ፕሮግራማችን በዚህ አግባብ በጣም በተሻለ ጥራት በተሻለ መልኩ ለተመልካቾች እየደረሰና መነቃቃትንም እየፈጠረ ያለበት ሁኔታ ነው ያለውና ሀቂቃ ይሄ ትልቅ ነገር ነው ብለን ነው የምናስበው እና ተመልካቾችም ከኛ ጋር አብረው ይሄን ያህል ዓመት ዘለግ ያለ ዓመት እየቀጠሉ እኛ ጋር ቆይታ እያደረጉ ስለሆነ እነሱንም ማመስገን ይጠበቅብናል። መቼስ እንግዲህ من لم يشكر الناس لم يشكر الله ነው አይደለም? ሰዎችን ማመስገን አላህን እንደ ማመስገን ነው፣ ወይም አላህን ለማመስገን ትልቁ መዳረሻ ነው እና ንፉግ መሆን አይጠበቅም ለማለት ነው። እና ሁሉንም ባለድርሻ አካላት በተለይ አሁን ካስማ ስንቀርጽ በጣም ብዙ ውጣ ውረዶች አሉት። ቢልሐቂቃ እንደው ራሳችንን እንትን ማድረግ እንዳይሆን እንጂ በወራት ነው ሀሳቡን ራሱ ጸንሰህ ያ ሀሳብ ወደ መሬት ላይ ወርዶ ራሱ የሆነ ነገር ኖሮት በደንብ በዚህ አግባብ ለተመልካቾች እንዲደርስ የወራት ጭንቀት ነው እና እዚህ ሁሉ ውስጥ ብዙ የማይታዩ ካስማ ላይ እንደኛ ቁጭ ብለው የማይታዩ ከካሜራ ጀርባ ያሉ ባልደረቦቻችን ሳይቀር ሌት ተቀን ነው የሚሰሩት እና ሌሎች ደግሞ እኛ የምናገኛቸው ground ላይ ያሉት ታች መሬት ላይ ያሉ ደግሞ ብዙ መሻይኾች እና ብዙ ወንድሞቻችን አሉ ሐቂቃና የነሱ ውለታ የነሱ አበርክቶ እንዲህ ዝም ብለህ እንደው በአንዲት መድረክ ተናግረህ የምትዘልቀው አይደለም እና እንደ ሁሉንም በደፈናው ማመስገን ይጠበቅብናል።
ካስማ 3 ፕሮግራማችን በምስጋና ነው የተጀመረው። ዛሬ ለየት ባለ መልኩ من لم يشكر الناس لم يشكر الله እንደሚባለው እንደዚሁም ደግሞ አላህ ሱብሓነሁ ወተዓላ እንደሚለው لئن شكرتم لأزيدنكم፣ እርስ በርስ መመሰጋገን የግድ ነው፣ በጣም አስፈላጊ ነው። ምክንያቱም ምናልባት እኛ ፕሮግራሙን እዚህ ፊት ለፊት እየመራን ስናቀርብ ለተመልካቾቻችን ፕሮግራሙን ሙሉ እኛ የምንሰራው ሊመስል ይችል ይሆናል። ነገር ግን በጣም ብዙ ሰዎች አሉ። ከሹፌራችን ከሼህ አህመድ አሊ ጀምሮ እነ ሱሌይማን የከፈሉት መስዋዕትነት በጣም እነ ኡስታዝ ሰዒድ ሂማሊ አብረውን ገጠር ለገጠር
ገጠር ለገጠር እየኳተኑ
በጣም ብዙ የካሜራማኖቻችንም እንደዚሁ እኛ እንኳን ምናልባት ሽርጥና ጥምጣማችንን ለብሰን ይሄድ ነበር። እነሱ ካሜራ ተሸክመው እቃ ተሸክመው ነበር ሲሄዱ የነበረው እና ቀረጻውን በተሻለ መልኩ እንዲከናወን እንደዚሁ እየተሯሯጡ ከዚህ እንግል ይሁን ከዚህ ይሁን እያሉ እንደዚሁ ሙያዊ ኃላፊነታቸውን ለመወጣት ሲታትሩ ነበርና ሁሉንም ለማመስገን እንወዳለን። ካስማ 3 ፕሮግራማችን እንግዲህ ዛሬ በሞቅ ደመቅ ባለ መልኩ በምስጋና ተጀምሮ ወደ እናንተ የሚደርስ ነው የሚሆነው። ካስማ 3 ፕሮግራማችን በተሳካ መልኩ ወደ እናንተ እንዲደርስ አጋር የነበሩ ተቋማት አሉ። እነሱን እናመሰግናለን። ሰላም አጠቃላይ ሆስፒታል የፕሮግራማችን የክብር አጋር ነው። ደሴ ወሎ ባህል አምባ አዳራሽ ፊት ለፊት ነው የሚገኘው። የፕሮግራማችን አጋር ስለሆነ እናመሰግናለን።
ሌላኛው የዚህ ፕሮግራም የክብር አጋር ቃሉ የሕክምና ማዕከል ነው። ደሴ መላኩ ሰፈር አካባቢ ይገኛል ማለት ነው። በቁጥር ሁለቱ ደግሞ ኮምቦልቻ ካሊድ መስጅድ ጎን ታገኙታላችሁ። የዚህ ፕሮግራም የምንጊዜ አጋር ስለሆነ እጅግ አድርገን እናመሰግናለን። ሌላኛው በረካ ዓለም አቀፍ የወሎ የዲያስፖራ ድርጅት ነው። ሀገር አሜሪካ ሲያትል state መቀመጫውን አድርጎ ለወሎ ማህበረሰብ እንድረስላቸው እያለ እንግዲህ ጥሪውን እያቀረበ ይገኛል። ይህንን ጥሪ ተከትሎ ደግሞ እናንተ ውድ ተመልካቾቻችን የዚህ organization አባል እንድትሆኑ በክብር ተጋብዛችኋል። የካስማ ቁጥር 3 የክብር አጋር ስለሆነ እጅግ አድርገን እናመሰግናለን።
እንዲህ አምረንና ተውበን ወደ እናንተ እንድንደርስ ያደረገንን አርሜላ የወንዶች አልባሳትን እናመሰግናለን። አርሜላ የወንዶች አልባሳት brand የሆኑ የቱርክ የወንዶች አልባሳትን በማስመጣት ይታወቃል። አድራሻው ኤሊያና ሞል አንደኛ ፎቅ ላይ ነው የሚገኘው። በብዛት ማከፋፈል ለምትፈልጉ ባለሱቆች በራችን ክፍት ነው እያሉ ነው። በ0906 06 06 06 ብትደውሉ አርሜላ የወንዶች አልባሳትን ታገኛላችሁ። እንዲህ ፏ ብለን ወደ እናንተ እንድንቀርብ ስላደረገን እናመሰግናለን።
ክቡራትና ክቡራን ተመልካቾቻችን የጥያቄና መልስ ሰዓት ላይ ነው አሁን የምንገኘው። ባለፈው የተጠየቁ ጥያቄዎች አሉ። እስኪ መልሶቻቸውን እንስማና ወደ ቀጣዩ ጥያቄ።
በጣም ብዙ ተመልካቾች እየተሳተፉ ነው የሚገኙት። በ9592 ላይ K አንደኛ ቁጥር ጥያቄ ከሆነ አንድን፣ እንደዚሁም ሁለተኛ ጥያቄ ከሆነ ሁለትን በማስቀደም እየተሳተፉ ነው የሚገኙት። ባለፈው የተጠየቀው ጥያቄ እንዲህ የሚል ነበር። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስም ያልሆነው የትኛው ነው የሚል ጥያቄ ነበር። ምርጫ ነበረው። A ሙሐመድ፣ B አሕመድ፣ C ማሂ፣ D ሐሚም የሚል ነበር። D ሐሚም ያሉ ተመልካቾቻችን በትክክል መልሰውታል። ሁለተኛው ጥያቄ እንዲህ የሚል ነበር። እኚህ በምስሉ ላይ የምትመለከቷቸው ዓለም አቀፍ ዳዒ ማን ይባላሉ የሚል ነበር። A ሼክ አሕመድ ዲዳት፣ B ዶክተር ሰልማን አልዓውዳ፣ C ዶክተር ሙሐመድ አልዓሪፊ፣ D ዶክተር ጣሪቅ አሶይዳን የሚሉ ምርጫዎች ነበሩ። B ዶክተር ሰልማን አልዓውዳ ፈከላሁ አስራህ B ያላችሁ ተመልካቾቻችን በትክክል መልሳችሁታል። እንግዲህ በሳውዲ እስር ቤት ውስጥ በስቃይ የሚገኙ አሊሞች
ከሚገኙ ትልልቅ ዑለማዎች እና ዱዓቶች መካከል አንዱ እሳቸው ናቸው። በቅርቡ ወደ አኼራ የሄዱትም ሰፈር አልሐዋሊ አላህ ይዘንላቸው። እንዲሁ በዚሁ በሰቆቃ እስር ቤት ውስጥ እያሉ ነው ወደ አኼራ የሄዱትና አሁን አሁን ላይ እስር ቤት በጣም ዓለም ላይ ብዙ ትልልቅ የለውጥ ሰዎች እስር ቤት እየገቡ ነው የሚገኘው። እዛውም ሆነው በግብጽ ብትሄድ በጣም ብዙ ዱዓቶች፣ ብዙ መሻይኾች ፕሬዚዳንቱን ሳይቀር ወደ አኼራ የሄዱበት አግባብ አለ። የሳውዲ አካባቢም እንደዚሁ በጣም ብዙዎቹ እዛው እድሜያቸውን እየጨረሱ even ተረስተው ማለት ነው ሀታ ተረስተው ወደ አኼራ የሚሄዱበት አግባብ አለ። እንዲህ ደግሞ ታላቅ ዶክተር ታላቅ ሼክ እስካሁን ድረስ በዚሁ እስር ቤት ውስጥ ነው የሚገኙት። አላህ ስብሓነሁ ወተዓላ እንግዲህ የመፍትሄው አካል እሱ ነውና እንግዲህ አላህ ከዚህ እስር ነጃ እንዲላቸው ዱዓ እናደርጋለን ማለት ነው።
ትክክል ነው። እንግዲህ ባለፈው የተጠየቁ ጥያቄዎች እንደዚህን ይመስሉ ነበረ። ዛሬ ደግሞ እንደዚሁ ጥያቄ ያለን እንደዚሁ ሽልማቱን ለመውሰድ ተመልካቾቻችን እየጠበቁ ነው የሚገኙትና እባክህ ጥያቄውን።
የተወደዳችሁ ተመልካቾቻችን የመጀመሪያውን ጥያቄ ወደ እናንተ አቀርባለሁኝ። 9592 K1 በማስቀደም መልሳችሁን ልታስቀምጡልን ትችላላችሁ። የመጀመሪያው ጥያቄ ለመጀመሪያ ጊዜ ሰሓቦች የተሰደዱባት ሀገር ማን ትባላለች ይላል። A ቱርክ፣ B መዲና መዲነቱል ሙነወራ ማለት ነው። C ሀበሻ ወይም ኢትዮጵያ ማለት ነው። D ግብጽ። ጥያቄው ደግሞ አለው። ለመጀመሪያ ጊዜ ሰሓበቱል ኪራም ረዲየላሁ ዐንሁም ወአርዳሁም የተሰደዱባት ሀገር ማን ትባላለች ይላል። A ቱርክ፣ B መዲነቱል ሙነወራ፣ C ሀበሻ፣ D ግብጽ። መልሳችሁን K1 በማለት 9592 ላይ ያስቀምጡልናል ማለት ነው።
9592 ላይ መሳተፍ ይችላሉ፣
በዚህ አግባብ እንግዲህ የዚህ መሰል ሽልማት ተቋዳሽ ትሆናላችሁ ማለት ነው።
ካስማ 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 ካስማ።
እነዚህን ሽልማቶች ወደ እናንተ ያቀረቡልን አጋር ተቋማት እናመሰግናለን። ውብ አረቢያን መጅሊስ ቤተል ከቢጫ ፎቅ ወረድ ብሎ ታገኙታላችሁ። ቤተል ተፈራ ህንፃ ቢሮ ቁጥር 604 እንደዚሁ ሌላኛው መዳረሻው ነው። ሻሸመኔና ከሚሴ የክፍለ ሀገር አድራሻዎቹ ናቸው። ውብ አረቢያን መጅሊስ እንደ ስሙ ውብ የሆነ መጅሊስ ለሽልማት ስላበረከተልን እናመሰግናለን። በ0910 22 22 44 ብትደውሉ ውብ አረቢያን መጅሊስን ታገኛላችሁ። ሌላኛው እንግዲህ ይህንን ሶፋና ምርጥ የሆነ አልጋ ለሽልማት ያቀረበልን ደግሞ ሚና ፈርኒቸር ነው። አድራሻው ጀሞ መስታወት ፋብሪካ ፊት ለፊት ረሃሞል አንደኛ ፎቅ ላይ ታገኙታላችሁ። እንደዚሁም በተጨማሪ እዛው ጀሞ አካባቢ በረካ ህንፃ ground ላይ ይገኛል። ጉርድ ሾላ አካባቢ ለሚመቻችሁ ደግሞ ሴንቸሪ ሞል ፊት ለፊት ሚና ፈርኒቸርን ታገኛላችሁ። ሽልማቱን ስላበረከቱልን እናመሰግናለን። በ0924 24 51 51 ብትደውሉ ሚና ፈርኒቸርን ታገኛላችሁ። እናመሰግናለን።
ሁሉንም አጋሮቻችንን እጅግ አድርገን ነው የምናመሰግነው። እንግዲህ ክቡራትና ክቡራን ተመልካቾቻችን ወደ መጀመሪያው መሰናዶ ነው የምናልፈው። እንግዲህ ከሐሪማዎቻችን ቅኝት ወደ እናንተ የሚደርስ ነው የሚሆነው። አብራችሁን ቆዩ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን የተከታተላችሁ የምትገኙት ካስማ 3 ፕሮግራማችንን ነው። ከሀሪማዎቻችንን ቅኝት ተከታትለን ተመልሰን መጥተናል። በጣም ውብ ነበረ። በጣም ብዙ ቁም ነገር እንዳገኙበት ተስፋ እናደርጋለን።
አዎ፣ የዘንድሮ የሐሪማ ቅኝታችን በአብዛኛው ወረባቦ እና ወደ ቦረና ደግሞ አቅንተን ወግዲ አካባቢ ነው እንግዲህ እያስቃኘን ያለ ነው። እነዚህ ሁለት ወረዳዎች በጣም በርካታ ሐሪማዎች ያሉባቸው ወረዳዎች ናቸው። ሐቂቃ እኛም እንግዲህ አንድ ወቅፍ ለአንድ ሐሪማ የሚል ሀሳብን ለተመልካቾች እያደረስን ነው የምንገኘው። እርግጠኛ ነኝ በተለይ እዚህ አካባቢ ያሉ ማህበረሰቦች ጉዳዩን sense ያደርጉታል ብለን እናስባለን። አሁን በሐሪማዎቻችን ቅኝት ምናልባት ከጎኑ ያለን ሐሪማ በዚህ አግባብ ሲያየው okay ለካ ይሄ ክፍተት ነበረ፣ ምናልባትም አንድም ቀን ሄዶ ያልጠየቃቸው አካል ሊኖር ይችላል እና ግን በዚህ በካስማ ፕሮግራማችን ላይ ይሄ ክፍተት አለ እንዲህ አለ ምናምን እያልን እኛም ስናወራ ከነሱም አንደበት ከደረሶቹም ከመሻይኾቹም ሲሰማ okay ለካ የሆነች ነገር ባደርግ እኔም ይችን ቀዳዳ ልሸፍን እችላለሁ ብሎ የሚያስቡ በርካቶች እንደሚሆኑ እንግዲህ እንገምታለን።
አዎ፣ በጣም ብዙ ተመልካቾቻችን እንግዲህ ይህ ሀሳብ እየደረሳቸው እንደሆነ ተስፋ እናደርጋለን። ከጠባቂነት ተላቀን ራሳችን የምንችለውን ነገር ጠጠር ቢሆን የያዝነው ጠጠሯን መወርወር፣ የራሳችን ሚና መውጣት፣ የራሳችንን ኃላፊነት መውጣት እንዳለብን ለተመልካቾች እያደረስን ነው የምንገኘው። እንግዲህ አንድ ወቅፍ ለአንድ ሐሪማ ስንል በተለይ ደግሞ ከወትሮ ለየት ባለ መልኩ በጣም ብዙ ጊዜ እንላለን። ካስማ አንድም ላይ ካስማ ሁለትም ላይ እንላለን። ሐሪማዎችን መደገፍ አለብን፣ የሚያስፈልጋቸውን ነገሮች መደገፍ አለብን እያልን ጥሪ ስናቀርብ ነበር። ነገር ግን የዘንድሮ ትንሽ ለየት የሚያደርገው ወቅፍ እንዲሆን ነው የምንፈልገው፣ ወይ ደግሞ እኛ ቢሆን የምንመክረው ወቅፎች እንዲሆን ነው። በየጊዜው ራሳቸው ሐሪማዎቹ የሚችሉበት ቋሚ ገቢ ሊያገኙበት የሚችሉትን ነገር ማመቻቸት በጣም ወሳኝ ነው። ካልሆነ ዛሬ ሄደን አንድ በሬ አርደን ሰደቃ ብናወጣ one day ነው በቃ አለፈ፣ ከዚያ በኋላ የለም። ነገር ግን ያን ለምሳሌ በሬ ገዝተን ብንሰጣቸው፣ ላም ገዝተን ብንሰጣቸው ወተቱን እየጠጡ በቃ በጣም ብዙ ነገር ቢያንስ ይሄ መዒሻቸውን እንዲኖሩበት ያደርጋል፣
እንዲኖሩበት ያደርጋል። በነገር ላይ ሚፍቱ የወቅፍ concept ሀገራችን ላይ ብዙ የዳበረ አይደለም እንጂ በውጭው ዓለም በጣም ይታወቃል። እንደውም ዊዛረተል አውቃፍ አንዱ ሚኒስትር ሆኖ የወቅፍ ሚኒስትር ተብሎ በሚኒስትር ደረጃ ይቋቋማል። በጣም ብዙ ባንኮች ላይ ውጭ ሀገር ላይ አሁን Islamic ባንኮች ላይ ብዙ ጊዜ የሚስተዋሉ ነገሮች አሉ።
ምንድነው ባለሀብቶች ይመጡና በባንክ በኩል ወቅፍ ማለት ነው የሆነ ነገር ያደርጉና ይሄ ባካችሁን ለእንደዚህ ለእንደዚህ አይነት area ወይም እዚህ እዚህ አካባቢ ለተቸገሩ ወገኖች ይድረስልን ይላሉ። በሆነ በሆነ አጋጣሚ ብቻ የወቅፍ ስራዎች በጣም ይሰራሉ። አገራችን ላይ ግን ይሄ ሀሳቡ በደንብ አልጎለበተም እና ያ ብዙ ጊዜ የሆነች ነገር አብልተህ አጠጥተህ የሆነ ጊዜ እንትን እንድትል ነው።
የሰደቃ ነው
ያውም እኮ ሰደቃም ስናደርግ ሐቂቃ የሚመለከታቸው አካሎች ናቸው ወይ ሰደቃ ቦታ ላይ የተገኙት ስትል የጠራኸው ሰው ሳይሆን የሚመለከተው ምናልባት ሳጠራው የመጣው ደረሳ ቢጤው ምናምን እንደዚህ ሊሆን ይችላል እና አዎ፣ ሰደቃዎቻችን ወደ ግብዣ የተቀየሩ ይመስለኛል።
የጉዳዩ ባለቤት እሱ ሊሆን ይችላል።
እኔ አሁን አንዳንዴና እዛ አሁን እኔ የምኖርበት አካባቢ ደሴ አካባቢ ብዙ ጊዜ ሰደቃ የሚያደርጉ ወንድሞች አሉ። አላህ ይጨምርላቸው። ይህም ትልቅ ነገር ነው። ነገር ግን ምን እንላቸዋለን? ይህንን ሰደቃችሁን ከተማ የምታደርጉትን ሰደቃ ከተማ ላይ ጓደኛህን ነው ጠርተህ ልትጋብዝ የምትችለው፣ የኔ ቢጤን ነው ምናምን የሚጠራውና ገጠር ሐሪማዎች ላይ ብትወስዱትስ ብለን አንድ ሁለት sample አሳይተን ነበር ለተወሰኑ ወንድሞችና በጣም ነው satisfied የሆኑት። ምክንያቱም እዛ አካባቢ ደረቅ ሩዝ ራሱ ቀቅለህ ለደረሳ ስታበላ ያለው satisfaction በጣም ይለያል። ሐቂቃ እዚህ ከተማ ካለው ምናልባት እዚህ ከተማ በልቶም ሰደቃውን አጣጥሎ የሚወጣ ሰው ሊሆን ይችላል። في النهاية ምንድነው ወጡ በጣም ጨው በዛበት ምናምን እንደዚህ አነሰው እንዲበዛ የሚል አካል ሊሆን ይችላል። እነዛ ግን በጣም ይለያል እና ሐቂቃ የሰደቃ ሀሳቦቻችንም በምን አግባብ ነው ሰደቃ የምናደርገው፣ ለማን ነው፣ እንዴት ነው የሚሉትም ነገሮች ታሳቢ እንዲሆኑ እንፈልጋለን።
ትክክል ነው። ተመልካቻችን እንግዲህ ሀሳባችን በደንብ የደረሳቸውና ተስፋ እናደርጋለን። ማዕር ረሱል ፕሮግራም አለን። እሱ እንደዚሁ የሚቀጥል ነው የሚሆነው። በኋላ ስንመለስ እንደዚሁ ጥያቄዎች አሉን፣ ውድድሮች አሉን ወደ ተመልካቾች የሚደርሱ፣ እነሱንም እንደዚሁ ወደ ተመልካቾቻችን የምናደርስና እንዲወዳደሩ እንዲያሸንፉ የምንጋብዝ ነው የሚሆነው። ክቡራትና ክቡራን ተመልካቾቻችን ማዕር ረሱል ከመልእክተኛው ጋር ይቀጥላል። አብራችሁን ቆዩ።
ካስማ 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 ካስማ።
اللهم صل على محمد. أحمد ربي تنزيه اللذات المباركة.
اللهم صل على محمد.
وبه نلنا فضلا جسيما مباركا.
اللهم صل على محمد.
ونشكره ليزيدنا مباركا.
السلام عليك. اللهم صل على محمد.
من إحسانه فيضا عظيما مباركا.
السلام عليك. اللهم صل على محمد.
لكن من أين لنا شكره مباركا.
السلام عليك. اللهم صل على محمد.
بعد ما قال بذل الكرامة مباركا.
السلام عليك. اللهم صل على محمد.
لا أحصي ربي ثناء لك مباركا. السلام
عليك. اللهم صل على محمد.
كما يليق للنفس كما مباركا.
السلام عليك. اللهم صل على محمد.
لك وجهنا له المنان مباركا.
السلام عليك. اللهم صل على محمد.
فكل الأكوان به انتظما مباركا.
السلام عليك. اللهم صل على محمد.
محمد جعلنا زمر الهدي مباركا. السلام
عليك. اللهم صل على محمد.
أول البديع روح لا جسما مباركا. السلام عليك.
اللهم صل على محمد.
ثم كونت كرة العالم مباركا.
السلام عليك. اللهم صل على محمد.
به انتظم نظم عظيما مباركا. السلام
عليك. اللهم صل على محمد.
فحق له كونه أبا مباركا. السلام عليك.
اللهم صل على محمد.
به كالتبا على آدم مباركا.
السلام عليك. اللهم صل على محمد.
فعجب من نسر هذا من فضل مباركا.
السلام عليك. اللهم صل على محمد.
حتى شرف أبا وأما مباركا. السلام
عليك. اللهم صل على محمد.
كان كوكبا في غيب الجلالة مباركا.
السلام عليك. اللهم صل على محمد.
بسعد الجمال قد سوى السماء مباركا. السلام عليك.
اللهم صل على محمد.
دهرا مديدا ألفا عديدا مباركا.
السلام عليك. اللهم صل على محمد.
نورا جديدا في كل أعمى مباركا.
السلام عليك. اللهم صل على محمد.
ما زال يسري طورا من طوره مباركا. السلام عليك.
اللهم صل على محمد.
في صلب النور أذكى الرحمة مباركا.
السلام عليك. اللهم صل على محمد.
حتى انصدع صدف الكون مباركا.
السلام عليك. اللهم صل على محمد.
عنه بالبني مكرما مباركا.
السلام عليك. اللهم صل على محمد.
تنادى الوجود فزال الجهود مباركا. السلام عليك.
اللهم صل على محمد.
من كل الكنون غشاه العمى مباركا.
السلام عليك. اللهم صل على محمد.
فاهتدى به من في قلبه مباركا. السلام عليك.
اللهم صل على محمد.
قد انغرست هبة النعمة مباركا. السلام عليك.
اللهم صل على محمد.
صلاة المنان في كل الأوان مباركا. السلام عليك.
اللهم صل على محمد.
أكرر جديدا وغيث الهما مباركا. السلام عليك.
اللهم صل على محمد.
كذا آله صاب توالي مباركا. السلام
عليك. اللهم صل على محمد.
ما جل الهب في ذاك الحمى مباركا. السلام عليك.
اللهم صل على محمد.
كل الأنبياء نواب له مباركا. السلام عليك.
اللهم صل على محمد.
بما له حظا جسيما مباركا. السلام
عليك. اللهم صل على محمد.
رحمة الباري في الكون جاري مباركا. السلام عليك.
اللهم صل على محمد.
سره الساري أحيا معدوما مباركا.
السلام عليك. اللهم صل على محمد.
صاحب القصوى جاء بالتقوى مباركا.
السلام عليك. اللهم صل على محمد.
أزال البلوى كل الأمة مباركا. السلام عليك.
اللهم صل على محمد.
سراج الزاهي طراز الباهي مباركا.
السلام عليك. اللهم صل على محمد.
به ارتفع قدر الكرماء مباركا.
السلام عليك. اللهم صل على محمد.
في جبينه إكليل الرضا مباركا.
السلام عليك. اللهم صل على محمد.
نوره أذان وسماء مباركا.
السلام عليك. اللهم صل على محمد.
اللهم صل على محمد مباركا.
السلام عليك. اللهم صل على محمد.
ካስማ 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 ካስማ። የነሑ የሰርፉ የፊቁ መጥለቂያ ካስማ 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 ካስማ።
ተመልሰን ተገናኝተናል። የተከበራችሁ ተመልካቾቻችን፣ ካስማ ቁጥር 3 ብራይት ፕሮዳክሽን እና ዳና ፕሮዳክሽን አሰናድተውት በተወዳጁ ዛውያ ቴሌቪዥን እየቀረበ ነው የሚገኘው። አሁን ወደ መጨረሻው አካባቢ ደርሰናል።
አዎ፣ ካስማ 3 ፕሮግራማችን ተመልካቾቻችን ሲኮመኩሙ ነበረ። ከሀሪማዎቻችን በጣም ቆንጆ የሆነ ሀሪማ እንደዚሁ በጣም ብዙ ተመልካቾቻችን ይወዱታል ብለን የምናስበውን ሀሪማ እንደዚሁ አስቃኝተናል። ከዛ በተጨማሪም እንደዚሁ ማዕረሱልም ቀጥሏል። በመሀልም እንደዚሁ ሀሳቦችን ስናነሳ ነበረ። አሁን እንዲህ እንዲህ እያልን እንግዲህ ወደ መገባደጃው ነው የምንገኘው። ነገር ግን ፕሮግራማችንን ከመጨረሳችን በፊት ጥያቄዎች አሉን። እነሱ እንደዚሁ ለተመልካቾቻችን ማቅረብ ይጠበቅብናል።
እንግዲህ ቁጥር 2 ጥያቄ ወደ እናንተ ሊቀርብ ነው። የተከበራችሁ ተመልካቾቻችን፣ 9592 SMS ላይ K ን በማስቀደም ቁጥር 2 ብላችሁ፣ ማነው ሁለት ቁጥርን ታስከትላችሁ ከዛ መልሱን የምትሰጡበት ሰዓት ላይ ነው የምንገኘው። ወደ ጥያቄ አልፋለሁ። ይህ በምስሉ ላይ የምትመለከቱት ጥንታዊ መንደር የማን መንደር በመባል ይታወቃል? A የቃሉ መንደር፣ B የሾንኬ መንደር፣ C የአውራምባ መንደር፣ D የዳና መንደር። እደግመዋለሁ። ይህ በምስሉ ላይ የምትመለከቱት ጥንታዊ መንደር የማን መንደር በመባል ይታወቃል? A የቃሉ መንደር፣ B የሾንኬ መንደር፣ C የአውራምባ መንደር፣ D የዳና መንደር።
ካስማ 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 ካስማ።
ለተመልካቾቻችን ጥያቄው ደርሷል። ተመልካቾቻችን እንደሚሳተፉና እንደሚወዳደሩ ተስፋ እናደርጋለን። ተወዳድራችሁ ምንድነው የምናገኘው ካላችሁ ደግሞ በጣም ብዙ የሽልማት ብፌ ተዘጋጅቶላችኋል። ውብ አረቢያን መጅሊስ፣ ውብ የሆነ አረቢያን መጅሊስ ለሽልማት አቅርቦላችኋል። እሱን የምትወስዱ የሚሆነው በተጨማሪም እንደዚሁ ሚና ፈርኒቸር ይህንን የመሰለ ውብ ሶፋ አዘጋጅቷል። በተጨማሪም እንደዚሁ አልጋም አለን። ስለዚህ እነዚህ ሶስት ሽልማቶች
የሌለን ነገር ቢጠቀስ አይሻልም? ያለን ነገር በጣም ብዙ ስለሆነ እንግዲህ ይህን የመሰለ እኛ እንዲህ ተውበን ደምቀን ወደ እነሱ እንድንደርስ ያደረገን ይህን የመሰለ አለ። እንግዲህ አልጋውም እየታየ ይመስለኛል screen ላይ። እንግዲህ ይሄ ሁሉ ሽልማት ለእናንተ ለተመልካቾች ነው የተዘጋጀው። እድለኛ ሆኑ፣ ተወዳደሩ፣ ተሸለሙ እያልን ነው።
እነዚህን ሽልማቶች ወደ እናንተ ያቀረቡ ተቋማትን ማመስገን ይጠበቅብናል። ውብ አረቢያን መጅሊስ ሽልማቱን ስላቀረበልን እናመሰግናለን። ቤተል ከቢጫ ፎቅ ወረድ ብሎ ታገኙታላችሁ። ፒያሳ ተፈራ ህንፃ ቢሮ ቁጥር 604 እንደዚሁ ታገኙታላችሁ። ሻሸመኔና ከሚሴ የክፍለ ሀገር አድራሻዎቹ ናቸው። በ0910 22 22 44 ብትደውሉ ውብ አረቢያን መጅሊስን ታገኛላችሁ። ሚና ፈርኒቸር እንደዚሁ ሽልማቶቹን ስላቀረበልን እናመሰግናለን። አድራሻው ጀሞ መስታወት ፋብሪካ ፊት ለፊት ረሃሞል አንደኛ ፎቅ ላይ ታገኙታላችሁ። እንደዚሁም እዛው ጀሞ አካባቢ በረካ ህንፃ ground ላይ ይገኛል። ጉርድ ሾላ አካባቢ ከተመቻችሁ ደግሞ ሴንቸሪ ሞል ፊት ለፊት ሌላኛው branch ኣችን ይገኛል እያሉ ነው። በ0924 24 51 51 ብትደውሉ ሚና ፈርኒቸርን ታገኛላችሁ። ሽልማቶቹን ስላበረከቱልን እናመሰግናለን።
ሁሉንም አጋሮቻችንን እጅግ አድርገን እናመሰግናለን። ይህ ፕሮግራም በተሳካ መልኩ ወደ እናንተ እንዲደርስ ደግሞ በአጋርነት ከኛ ጋር አብረው የቆዩ ያሉ ድርጅቶች እናመሰግናለን። ቃሉ የሕክምና ማዕከል በደሴ ከተማ መላኩ ሰፈር አካባቢ ታገኙታላችሁ። በቁጥር ሁለቱ ቅርንጫፉ ደግሞ ኮምቦልቻ ከተማ ካሊድ መስጂድ ጎን ታገኙታላችሁ። እጅግ አድርገን እናመሰግናለን። ሌላኛው በረካ ዓለም አቀፍ የወሎ የዲያስፖራ ድርጅት የዚህ የካስማ ቁጥር 3 ፕሮግራም የክብር አጋር ስለሆነ እጅግ አድርገን እናመሰግናለን።
ሰላም አጠቃላይ ሆስፒታል የፕሮግራማችን የክብር አጋር ነው። ደሴ ወሎ ባህል አምባ አዳራሽ ፊት ለፊት ነው የሚገኘው። የተሟላ የሕክምና አገልግሎት በመስጠት ላይ ነው የሚገኘው። ሰላም አጠቃላይ ሆስፒታል ፕሮግራማችንን አክብሮ ስፖንሰር ስላደረገልን እጅግ አድርገን የምናመሰግነው። እንዲህ አምረንና ተውበን ወደ ተመልካቾች እንድንደርስ ያደረገንን ተቋም እንደዚሁ እናመሰግናለን። አርሜላ የወንዶች አልባሳት brand የቱርክ አልባሳትን በማስመጣት ይታወቃል። አድራሻው ኤሊያና ሞል አንደኛ ፎቅ ላይ ነው የሚገኘው። በብዛት ማከፋፈል ለምትፈልጉ እንደዚሁ በራችን ክፍት ነው እያሉ ነው የሚገኙት። በ0906 06 06 06 ብትደውሉ አርሜላ የወንዶች አልባሳትን ታገኛላችሁ። እንዲህ ሽክ ስላደረገን እናመሰግናለን።
ውድና የተከበራችሁ ተመልካቾቻችን እናንተንም ማመስገን ይጠበቅብናል። እጅግ በጣም እናመሰግናለን። ምክንያቱም ውድ ጊዜያቸውን ነውና ከኛ ጋር እያሳለፉ ያሉት ሀሳብ አስተያየቶቻቸውንም እያቀበሉን ስለሆነ በጣም ነው የምናመሰግነው። በውጭም በውስጥም ያላችሁ የካስማ ቤተሰቦችን ሁሉ በጣም እናመሰግናለን። ካስማ ፕሮግራማችን እንግዲህ ለዛሬው ወደ መገባደዱ ደርሷል ማለት ነው። እንግዲህ ሲገባደድ ደግሞ መሰነባበት አለና ብንሰነባበት ምን ይመስልሃል?
ተመልካቾቻችን ጊዜያችሁን ሰውታችሁ እኛ ጋር ቆይታ ስላደረጋችሁ እናመሰግናለን። በቀጣይ ፕሮግራም እንደዚሁ ውብ የሆኑ የሐሪማ ቆይታዎችን የማዕረሱል ቆይታ እንደዚሁም እኛም ደግሞ ከእንግዶች ጋር የምናደርገውን ቆይታ ይኖረናል ኢንሻአላህ። እነዚህን ሁሉ መሰናዶዎች አሰናድተን ወደ እናንተ የምናቀርብ ነው የሚሆነው። ለዛሬ የተካተላችሁትን ይመስል ነበር ፕሮግራማችን። እንግዲህ የረመዳን የኢባዳ ወር ነው፣ የዱዓ ወር ነው፣ የቁርአን ወር ነውና በዱዓ ከመልካም ዱዓችሁ እንደዚሁ እንዳትዘነጉን እንዳትረሱን አደራ ለማለት እንወዳለን። አላህ ሀገራችንንም ዓለማችንን እንደዚሁ ሰላም እንዲያደርግልን እንማጸናለን። አላህ ከምንሰማቸው በጣም መጥፎ ነገሮችን እንሰማለን በየጊዜው። በዚህ በረመዳን እንኳን በጣም ስንት ጉድ መጥፎ ነገሮችን እየሰማን ነበር። አላህ ይሄን መሀላችን ላይ ያሰፈረው እንደዚሁ የኮቪድ ወረርሽኝ በሽታ እንደዚሁ እንዲያነሳልን እንደዚሁ እንመኛለን። ሰሞኑ እንደዚሁ በጣም ብዙ ጊዜ እየተናፈሰ ነበረ። ታላቁ አሊም ዶክተር ዩሱፍ አልቀርዳዊ እንደዚህ በኮቪድ መያዛቸውን እየሰማን ነበርና በሀገራችን እንኳን በጣም ብዙ አሊሞችን በጣም ብዙ አንጋፋ ሰዎችን እናቶቻችንን አባቶቻችንን ወጣቶችንም ጭምር ይሄ ወረርሽኝ እየወሰደ ነው የሚገኘውና አላህ ከዚህ ሁሉ ሰላም እንዲለንና ሀገራችንንም ዓለማችንንም ከዚህ ወረርሽኝ ነፃ እንዲያደርግልን ዱዓችን ነው። ስንብታችን የሚሆነው በጋራ ነው። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የዚህ ፕሮግራም የክብር ስፖንሰሮች ሰላም አጠቃላይ ሆስፒታል፣ በረካ ዓለም አቀፍ የወሎ ዲያስፖራ ድርጅት፣ ቃሉ የሕክምና ማዕከል።
በችግር የጸና ግፍ ያላፈረሰው፣ በሸር ያልተናደ ሴራ ያልበጠሰው፣ የትናንት አሻራ ለዛሬ ያበቃ፣ ዘመኑን የዋጀ ዘመኑን ያነቃ፣ እልፍ ሰው የሰራ እልፍ ሰው ያበጀ፣ እልፍ አሊም መርቆ በእውቀት ያደረጀ፣ የጅልናን ጽልመት በኑር የቀየረ፣ የሕይወትን ትርጉም በሐቅ የቀመረ፣ የተቃርኖን ዓለም በጥበብ ያስማማ፣ የመዳን ቦታ ነው መቆሚያ ነው ካስማ፣ መቆሚያ ነው ካስማ። ካስማ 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 ካስማ።
محمد السلام عليكم سيدي. والله نال الاصطفاء من جذب بالمصطفى، صلاة الله على خير البرايا. محمد السلام عليكم سيدي، سلام عليكم، صلاة الله على خير البرايا. محمد السلام عليكم. قد قيل مكيال الأوفاء من ذاق سر المصطفى، صلاة الله على خير البرايا.
الحمد لله على إنعام الله بالنبي الكريم، ثم الحمد لله وصل وسلم وبارك على سيدنا محمد، صلى الله على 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 محمد، صلى الله عليه وسلم. الصلاة والسلام على رسول الله. الصلاة والسلام.